እኔ ተዉ ሊቢያን ተመልከቱ፣ ተዉ ሶሪያን ተመልከቱ እያልኩ ስናገር አንዳንድ ወጣቶች አታስፈራራን አሉ መጡና፣ ኢትዮጵያ ውስጥ በተካሄዱት የተለያዩ ለውጦች ምክንያት የፈሰሰው የሰው ደም ወንዝ ይወጣዋል፣ ትልቅ ወንዝ። እና ኢትዮጵያኖች ብዙ ወዳጅ ያለን እየመሰለን ወዳጅ እንደሌለን አናውቅም። ኦነግ የሚባል ድርጅት ሲፈጠርም እስከ ዛሬ ወደፊትም የየትኛውም ፓርቲ የየትኛውም ድርጅት አባል አልሆንም። እኔ በእስራኤል ታሪክ በመጽሐፍ ቅዱስ ውስጥ አንድ ብሔር ተጎዳና አንድ ጊዜ የቀሩት 11ዱም አለቀሱ። እኔ እንዳውም ከሰው ይልቅ በጣም ክርክሬ ከአምላኬ ጋር ነው። በክፉ ቀን ወዳጅ የለንም። አንዳችን ለሌላችን መሞት አለብን። ሃይማኖት እንደምታውቁት በብሔር አይለይም። በጨለማ የተሰወረውን የሚያይ አምላክ አለ። እስከ መቼ የኢትዮጵያ እናቶች ያለቅሳሉ? እስከ መቼ ነው የሞቱብንን ሰዎች ማንም ይሁን ሰው የምንቀብረው? እስከ መቼ ነው ወንድም ወንድሙን የሚያሳድደው እስከ ሞት ድረስ?
ሰላም ሰላም። በእናንተ በተመልካቾቻችን ዘንድ ተወዳጅነትን ያተረፈው ሚዲያችን ሀሌታ ቲቪ የተለያዩ ወቅታዊ፣ ማህበራዊ እንዲሁም ፖለቲካዊ ጉዳዮችን ያቀርባል። እናንተም ውድ ቤተሰቦቻችን ይህንን ቻናል subscribe እንዲሁም like፣ share እና comment በማድረግ ቤተሰባችን ይሁኑ።
እኔ እንዳውም ከሰው ይልቅ በጣም ክርክሬ ከአምላኬ ጋር ነው። በጣም ምክንያቱም በቡድንም በግልም የሆነው ነገር እንዳይሆን ብዙ ጥረት ስናደርግ ነበር። በጣም ብዙ ጥረት እኔ በግሌም ጭምር። ኢትዮጵያ ጦርነት፣ እርስ በርስ አንዱ ሌላውን መበቃቀል፣ ቂመኝነት፣ መራርነት እቺን አገር ለስንት ዓመት እንደጎዳት አሁን ያሉ ወጣቶች አያውቁም። ብዙ ጊዜ ስናገር እኔ ምናልባት ከ53 ዓመተ ምህረት ጀምሮ እኔ ያኔ በጣም ልጅ ብሆንም ኢትዮጵያ ውስጥ በተካሄዱት የተለያዩ ለውጦች ምክንያት የፈሰሰው የሰው ደም ወንዝ ይወጣዋል፣ ትልቅ ወንዝ። በደርግ ዘመን እኔ ነበርኩ። ልክ እንደዚሁ ነው። ለውጥ መጣ፣ ኑ ግቡ ተብሏል። ከውጭ ኑ ግቡ ተብለው እርስ በርስ ተፈራርጀው ቀኝ መንገደኛ፣ አናርኪስት፣ መሀል ሰፋሪ ምንም ቦታ እንኳን እንዳይቀር ማለት ነው። መሀል ላይ ቆሞ ሽማግሌ እንኳን ተው እንዳይል መሀል ሰፋሪ ይባላል። ግድያ፣ እርስ በርስ የአንድ እናት ልጆች ከአንድ አገር ከአንድ ምድር የበቀሉ ሰዎች እርስ በርሳቸው ሲገዳደሉ ሲጨራረሱ፣ ባዕዳንም ደግሞ ልክ እንደ አሁኑ ሶማሌ በዛ በኩል ጂሚ ካርተር የአሜሪካው ፕሬዚደንት ኢትዮጵያን በክፉ ቀን በዛ ጊዜ ከድቷል። እና ኢትዮጵያኖች ብዙ ወዳጅ ያለን እየመሰለን ወዳጅ እንደሌለን አናውቅም። እኔ በዚህ ዕድሜ በክፉ ቀን ወዳጅ የለንም። አንዳችን ለሌላችን መሞት አለብን። እኛ እዚህ ሀገር ለዚች ምድር አሁንም ቢሆን ይሄንን አዙሪት ከዚህ አዙሪት የሚያወጣን ምንድን ነው? አምላኬ ሆይ በእውነት ከእውነተኛ ልብ አንዳችን የሌላው ቁስል የሚሰማን ካልሆነ አሁን እኮ ስትሰሙ ሁሉ ቁስለኛ ሁሉ ሁሉ አንድ ብሔር እኮ እኔ ምንም አልሆንኩም የሚል የለም። በሙሉ ቁስለኛ። ብዙ ጊዜ የሃይማኖት ሰዎች ብሔር ቢኖረንም አንናገርም እንጂ እኔ ለምሳሌ በደርግ ዘመንም በኋላም ላይ በሆነ ጉዳይ የተጣሉኝ ሰዎች ወደ ሆነ ቦታ ሊያስጠጉኝ ይፈልጋሉ። ከአንድ ብሔር ጋር ሊያስታክኩ ማለት ነው። ማሸነፍ ሲያቅታቸው ጠቅላይ ሚኒስትር መለስ በስልጣን በነበረበት ጊዜ የእኔ ሰዎች ወዳጆቼ የሆኑ ሰዎች በሌላ ጉዳይ ችግር ውስጥ የነበረን ሰዎች ሄደው ፓስተር ጻድቁ ኦነግ ነው፣ ኦነግ የሚባል ድርጅት ሲፈጠርም እስከ ዛሬ ወደፊትም የየትኛውም ፓርቲ የየትኛውም ድርጅት አባል አልሆንም። እኔ ለምን ለአምላክ ለመሆን ቃል የገባው ሰው ስለሆንኩ ለማንም አልሆንም። አሁን በጅምላ መፈረጅ ማስፈራራት ካለ በጣም አደገኛ ነው። በእስራኤል ታሪክ በመጽሐፍ ቅዱስ ውስጥ አንድ ብሔር ተጎዳና አንድ ጊዜ የቀሩት 11ዱም አለቀሱ። የሁላችንም የአንዱ ጉዳት የሁላችንም ጉዳት ነው መሆን አለበት። ለይስሙላ ሰዎች እንዲያውቁልን አይደለም። ሃይማኖት እንደምታውቁት በብሔር አይለይም። የወንጌላውያን አማኞች በሁሉም ብሔር ውስጥ አሉ። አንዳንዶቹ ብሔርተኞችም ናቸው ከናካቴው። ስለዚህ ኢትዮጵያዊነት ኢትዮጵያውያን ነን የምል ሰዎች እኔ በጣም አንዳንድ የሚገርመኝ ኢትዮጵያ እኮ ወንዝና ተራራ ናት እንዴ? እኛ አይደለንም ወይ? ኢትዮጵያ የምትባለው አገር ኢትዮጵያን የሚባሉ ሰዎች ስላሉ አይደለም ወይ ያለ ነው ያለችው? ስለዚህ ለሕዝብ ፍቅር ርኅራሄም እንግዲህ ስሜቱ የተጎዳውም ካለ ስሜቱንም መረዳት ያስፈልጋል። ያለውን ችግር understand ማድረግ ያስፈልጋል። የምንሰማውን ሁሉ ለማመንም ላለማመንም አስቸጋሪ ነው። በነገራችን ላይ በጨለማ የተሰወረውን የሚያይ አምላክ አለ፣ የሚፈርድ አምላክ አለ። እንደ ሰው አይደለም እንጂ ማለት ነው። ስለዚህ ሁላችንም ስንገናኝ ጥሩ ቃላት ልንለዋወጥ እንችላለን፣ ግን ልባችን ምን እንደሚያስብ አምላክ ያውቃል። እኔ የምለው የእኔ ጸሎት ከእኔ ጋር የምትስማሙ ከሆነ ሁላችንም በቤታችንም የምንጸልየው እባክህ በቃ በለን፣ አውጣን ከዚህ አይነት ሁኔታ ውስጥ። እስከ መቼ የኢትዮጵያ እናቶች ያለቅሳሉ? እስከ መቼ ነው የሞቱብንን ሰዎች ማንም ይሁን ሰው የምንቀብረው? እስከ መቼ ነው ወንድም ወንድሙን የሚያሳድደው እስከ ሞት ድረስ? ለምንድን ነው ልባቸው ወደ እሱ የማይመለሰው? ይሄ በነገራችን ላይ የፖለቲካ ሰዎች ችግር ብቻ አይደለም፣ ሃይማኖት ቤት ውስጥም አለ። ችግሩ የሁላችንም ነው። ሁላችንም ኪሎውና መጠኑ ቢለያይም ኃላፊነት ካልወሰን በስተቀር ከዚህ ችግር ውስጥ አንወጣም። ረጅም ከሆነ ደግሞ መጥፎ ነው። ጉዳቱ በኋላ ለሁላችን ይተርፋል። እግዚአብሔር ከእንደዛ አይነቱ ይጠብቀን። ከዛሬ 4-5 ዓመት በፊት እኔ ተዉ ሊቢያን ተመልከቱ፣ ተዉ ሶሪያን ተመልከቱ እያልኩ ስናገር አንዳንድ ወጣቶች አታስፈራራን አሉ መጡና፣ አይ እያስፈራራው አይደለሁም፣ ከጎረቤቱ የማይማር ሞኝ ነው። እኛ አንዳንድ ጊዜ በማይሆኑ ተስፋዎች መፎከር አይገባንም። እኛም ሰዎች ስለሆንን ሌሎች ላይ የደረሰው ነገር እኛ ላይ እንዳይደርስ በተቻለ መጠን ከዚህ ችግር ውስጥ የምንወጣበትን መንገድ መፈለግ ይገባናል። ከኛ አቅም በላይ የሆነውን እንግዲህ የሃይማኖት አባቶች ማድረግ የሚችሉት መጸለይ ስለሆነ ወደ ፈጣሪያችን ደግሞ እንጸልያለን፣ የሚሰሙንንም እንመክራለን። ስለዚህ ቢያንስ አሁንም እዛው ቁጭ ብለን እንዴት ናችሁ ደህና ናችሁ ከምንል ለምን አንዴ አንሄድም? የሃይማኖት አባቶች በኋላ ምናልባትም በተናጠል መጥተን እንደገና ከሚመለከታቸውም ጋር ሁሉ ልነጋገር እንችላለን። ያው መናገር ስለተፈቀደ ነው የተናገርኩት። የመጣ ነው ለመስማት ነበረ። አሁንም ደግሞ ሰፊውን ጊዜ ለመስማት ብንሰጥ ጥሩ ነው እላለሁ። አመሰግናለሁ።